ጤና ይስጥልን። አንድ የተጠናቀቀ ዝውውር አለ። ከበርካታና አድካሚ የ5 ቀናት ንግግሮች በኋላ ኢትዮጵያ 2017ን ለመቀበል ከስምምነት ደርሳለች። በዛሬውም ዕለት ተፈጽሟል። እንግዲህ ለመላው የኢትዮጵያ ሕዝብ 2017 በሚቆይባቸው ጊዜያቶች 365 ቀናትን ይከፍላል ማለት ነው። እነኚህ 365 ቀናት የስኬት ጊዜ እንዲሆንላችሁ ለመላው የኢትዮጵያ ሕዝብ በኢትዮጵያም በመላው ዓለም ሆናችሁም ለምትከታተሉ ውድ አድማጮቻችን በሙሉ ተመኘን። ሰላም፣ ፍቅር፣ ጤና ልክ እንደ ሁልጊዜው ዛሬም አብዝተን ተመኝተንላችኋል። አዲሱ ዓመት የስኬት ብቻ ይሁንላችሁ። በቼልሲ ቤት ሰሞኑን ትልቁ ውዝግብ በባለቤቶቹ በተለይም ደግሞ በቶድ ቦህሊና በክሊር ላክ ካፒታል መካከል ልዩነት እንደተፈጠረ ይታወቃል። አንደኛው በሁለቱ መካከል ያለው የክረምት የዝውውር መስኮት በራሱ ለልዩነታቸው ምክንያት ነው እየተባለ ነው። እንደ አብነት ቤን ጃኮብ ይዞት የወጣው አንደኛው መረጃ እንኳን ቶሲን አዳራባዮ ዝውውር የተፈጸመው በተለይም ትሬቮ ቻሎባን ይተካል በሚል እንደሆነና ይህም የተፈጸመው በክሊር ላክ ካፒታል አማካኝነት መሆኑን የተዘገበው። እሳቸው እንደ ዋነኝነት የወሰዱት ዝቅተኛ risk ያለው ተጫዋች ወይም በነፃ የሚገኝ ተጫዋች ስለሆነ ዝቅተኛ risk ነው ያለው፣ ከትሬቮ ቻሎባ በላይ ግልጋሎት ይሰጣል በሚል ነበረ ወደ ቡድኑ እንዲመጣ የተደረገው። በተቃራኒው ደግሞ የቶድ ቦህሊ አስተዳደር ደግሞ ዋነኛ ፍላጎቱ ዝቅተኛ ቁጥር ያለው squad፣ በዛ ላይ ደግሞ የኮብሃም ምሩቆች እንዲበዙት ፍላጎት አላቸው። በሁለቱ መካከል አንደኛው ልዩነት የሆነው እንደዚህ አይነት ነገር ነበርና ቤን ጃኮብስ ይዞት በወጣው መረጃ መሰረት ቼልሲ ቤት ያለው ልዩነት እስከዚህ ደረጃ ድረስ ነው ብሎ መረጃውን ይፋ አድርጎታል። በርካታ የቼልሲ ደጋፊዎች በእርግጠኝነት በዚህኛው ሀሳብ ከቶድ ቦህሊ ጎን እንደሚቆሙ ምንም ጥያቄ የለውም። በተለይ እሳቸው የአካዳሚ ተጫዋቾች plus ደግሞ ዝቅተኛ ቁጥር ያለው ስብስብ እንጂ ይህ ሁላ በርካታ ስብስብ አለመኖርን እሳቸው ያበረታታሉ ተብሏል። አክስል ዲሳሴም ስለ ወቅታዊ የተጫዋቹ ብቃት በተመለከተና የቼልሲ ቋሚ አሰላለፍን በተመለከተ ሀሳቡን አጋርቷል። በየቀኑ ራሴን ለመማር እያዘጋጀው እገኛለሁ የሚለው አክስል ዲሳሴ በተለይም የወደፊት እግር ኳስ የተሻለ እንዲሆን ጠንክሬ እሰራለሁኝ፣ ከሌሎችም እማራለሁኝ። በቼልሲ ዋናው ቡድን ውስጥም በየቀኑ ጨዋታዎችን መጫወት እፈልጋለሁኝ። ለዚህም ራሴን በደንብ እያዘጋጀው እገኛለሁ ብሏል። እንደሚታወቀው የቼልሲ squad ውስጥ አሁን በርከት ያሉ የተጫዋች ዝርዝሮች አሉና ተጫዋቾች የጨዋታ ጊዜ ለማግኘት በጣም እንደሚቸገሩ ምንም ጥያቄ የለውም። ትላንትና ግን ከ international break እንግዲህ አቋርጦ በጉዳት ምክንያት የተመለሰው ኮል ፓልመርን ጨምሮ እንደዚሁም ክሪስቶፈር ንኩንኩ፣ እነ ዳትሮ ፎፋናን ጨምሮ እነ ሮሚዮ ላቪያም የተወሰኑ ልምምዶችን ሲሰሩ ተመልክተናል። ሉዊስ ብሪሃልም ልምምድ ሲሰሩ፣ ጆዋ ፌሊክስም ትላንት የተመለከትናቸው ነው። እንዲሁም ጀደን ሳንቾም በልምምድ ማዕከል ተገኝቶ ልምምድ አድርጓል። ዛሬና ነገ ሙሉ የቼልሲ ተጫዋቾች ከሀገራት ግዴታ ክለቡን እንደሚቀላቀሉ ይፋ ተደርጓል። ኖኒ ማዱዌኬ የቼልሲው ተጫዋች ለመጀመሪያ ጊዜ ነው እንግዲህ ትላንትና ለእንግሊዝ ብሔራዊ ቡድን ጨዋታ በቋሚነት የጀመረው። Assist ለሃሪ ኬን ለማድረግ የፈጀበት 10 ደቂቃዎችን ብቻ ነው። በዘንድሮ የውድድር ዘመን ለክለቡና ለሀገሩ በአጠቃላይ ባረጋቸው ጨዋታዎች 10ኛ የግብ አስተዋጽኦን ሲሆን እንግዲህ በጣም አስገራሚ የማግባት ተጽዕኖ ላይ ነው ያለው ተጫዋቹ በጣም አስደናቂ የሚባል ጊዜን እያሳለፈ ነው። ሰሞኑን እንኳን ለቼልሲ አራት ግቦችን እንደዚሁ ማስቆጠር ችሎ ነበር። ትላንትና ደግሞ አንድ ለግብ የሚሆን ኳስ እንደዚሁ assist ማድረግ ችሏል። የኢትዮጵያን ቀን ቀመር መሰረት ዛሬ መስከረም 1 2017 እንገኛለን። አዲሱ ዓመት ያሰባችሁት ብቻ የሚሳካበት፣ ሰላም፣ ፍቅር፣ ጤና ለሁላችሁ ቤት የሚገባበት ዓመት እንዲሆንላችሁ ተመኘን። 2017ን በተሻለ መልክ ጥራት ባላቸው መረጃዎች ለእናንተ ውድ አድማጮቻችን እንደተለመደው የምናደርሳችሁ ይሆናል። Like፣ subscribe ማድረግ ግን እናንተም እንዳትረሱ ውድ አድማጮቻችን። አዲሱ ዓመት በድጋሜ ሁሉ ነገር መልካም እንዲሆንላችሁ ተመኝተናል። በምሽት የስፖርት ክፍለ ጊዜ ዳግም እንገናኛለን። እስከዛው ሰናይ ቀን ይሆንላችሁ።